ሰላም ሰላም፣ እንዴት ናችሁ? ውድ የዝግጅታችን ተከታታዮች፣ አሁን ደግሞ መኪናችን ላይ ስለሚገኘው ስለ ነዳጅ gauge አሳያችኋለሁ። የነዳጅ gauge ኣችን ይኸውና። ስለዚህ ይህ አሁን የሚያሳየው ምን ላይ ነው? Empty ላይ ነው የሚያሳየው ማለት ነው። ስለዚህ ነዳጃችንን ማደያ ሄደን ስንሞላው የት ላይ ነው የሚመጣው ማለት ነው? እዚህ ጋር F ላይ ይመጣል ማለት ነው። Full ይሆናል ማለት ስንጠቀመው እየጎደለ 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 ይመጣና እስከ የት ይደርሳል? እስከ E ይደርሳል ማለት ነው። ስለዚህ ይሄን የነዳጅ gauge ኣችንን እኛ full ካረግን በኋላ መልሰን መቅዳት የሚኖርብን የት ጋር ሲሆን ነው? Half ላይ ሲሆን ነው። እዚህ ግማሽ ላይ ሲሆን ምን ይላል manual ኡ? ነዳጅን መልሰን ማደያ ሂድና ሙላው ቅዳ ማለት ነው። ምክንያቱም እስከ E መድረስ የለበትም። ከ E በኋላው ምንድነው የሚቀረው? ብርቱካናማ መብራት ትበራለች ማለት ነው። እሷ የመጨረሻ ማስጠንቀቂያ ነው ማለት ነው። ከእሷ በኋላ መኪናው ይቆማል ነው። በእሷ የተወሰነ ኪሎ ሜትር ነው የሚሄደው ማለት ነው። ስለዚህ ያ የራሱ የሆነ ጉዳቶች አሉት ማለት ነው። ምክንያቱም አሁን እስከ መጨረሻው ቀዳነው፣ መንገድ ላይ እየሄድን ነው፣ መኪናችን ነዳጅ ሊጨርስብን ይችላል፣ ቆመን እንበል። ስለዚህ ሲጨርስብን ነዳጅ ለመቅዳት ምን እናደርጋለን? በጀሪካን ነዳጅ ፍለጋ ስንሄድ ምን እናባክናለን? መጀመሪያ ጊዜያችን እናባክናለን ማለት ነው። ከዛ በኋላ ደግሞ ነዳጅ እናመጣለን፣ እንጨምራለን፣ እናስነሳዋለን መኪናው ማለት ነው። ስለዚህ አንደኛ ጊዜ ያባክንናል፣ ሁለተኛ መኪናችን ነዳጁን እስከ መጨረሻው ሲጠቀም ማለት ነው ከነዳጅ ታንከር ውስጥ እየሳበው ነው፣ በፓምፕ አማካኝነት እየሳበው ነው የሚያወጣው። ሲያወጣው ነዳጁን ሲያጣ ነዳጅ በባህሪው ከታች ዝቃጭ ቆሻሾች ይኖሩታል። እነዛን ቆሻሾች ምን ያደርጋቸዋል ማለት ነው? አብሮ ይስባቸዋል ማለት ነው። ስለዚህ ስቦ ያወጣቸዋል ማለት ነው። ሳባቸው ማለት ደግሞ የነዳጅ መስመሮቹ ላይ እነዛ ቆሻሻዎች ምን ይሆናሉ ማለት ነው? ዘግተውት ይቀራሉ ማለት ነው። ሁለተኛ ፊልትሯችንን ያለ ጊዜው ቶሎ ያቆሹብንና ፊልትሯችንን ካርቶን ይደፋፍኑታል ማለት ነው። ስለዚህ ነዳጅ ቀጣዩ ናፍጣ ጨምረን ስናስነሳው በቀላሉ በዛ ውስጥ ነዳጅ እንዳያልፍ እነዛ ቆሻሾች ምን ያደርጋሉ ማለት ነው? እንደ ማገጃ ይሆናሉ ማለት ነው። ያግዱብናል ማለት ነው ነዳጁን። ያኔ ምን ይሆናል መኪናው ማለት ነው? ሞተሩ ይርገፈገፋል። ምክንያቱም እንደ መጀመሪያው ነዳጅ በቀላሉ flow አያደርግም ማለት ነው። እነዛ ቆሻሾች ነዳጁ ምን ያደርጉታል? ያቆራርጡታል ማለት ነው። ተስበው የገቡት ቆሻሻዎች ማለት ነው። ስለዚህ ምን ሆነ ማለት ነው? አሁን ግዴታ መኪናችን እንዲሄድልን ምን እናደርጋለን? ነዳጃችንን ብዙ እንረግጠዋለን ማለት ነው። ምክንያቱም ስለሚርገፈገፍብን ጉልበት እንዲያገኝ ብዙ ነዳጅ እንረግጣለን ማለት ነው። ያኔ እነዛን ቆሻሾች እየገፈተረ ነዳጁ በጉልበት ይወጣል ማለት ነው። ያኔ ምን ሆነ ማለት ነው? ሁለተኛ ደረጃ ነዳጅ ፍጆታችን ይጨምራል ማለት ነው። መጀመሪያ ጊዜ ያቃጥለናል ነዳጃችንን እስከ መጨረሻ መጠቀማችን፣ ሁለተኛ ደግሞ የነዳጅ ፍጆታችንን እንጨምረዋለን ማለት ነው። ጉልበቱ ነዳጅ ስለሚቀንስብን እኛ ብዙ እንረግጠዋለን ማለት ነው። ስለዚህ ሁለቱን ጉዳቶች ያደርስብናል ማለት ነው። ሌላ ሶስተኛ ደግሞ ምንድነው? በቤንዚን መኪና ላይ የነዳጅ ፓምፕ የሚቀመጠው ምን ውስጥ ነው? የነዳጅ ታንከር ውስጥ ነው። ታንከር ውስጥ ይቀመጥና ትንጠለጠላለች ታንከር ውስጥ። ከዛ እሷ ሞተር አላት፣ እየጦዘች ነው ነዳጁን ፓምፕ እያደረገች የምትረጨው ማለት ነው። ስለዚህ እሷ በጦዘች ቁጥር በተሽከረከረች ቁጥር ምን ትሆናለች ማለት ነው? Friction ስላለ ትግላለች ማለት ነው። እሷ እንዳትግል ደግሞ ማን ነው የሚያቀዘቅዛት ማለት ነው? ይሄ ታንከር ውስጥ ያለው ነዳጅ ማለት ነው። ነዳጁ ከግማሽ በላይ ከሆነ እቅፍ አድርጎ ስለሚይዛት ውስጧን ያቀዘቅዛታል ማለት ነው። ግን ነዳጁ እስከታች የምንጠቀመው ከሆነ ነዳጁ ዝቅ ስለሚል እሷ ከላይ ምን ሆነ ተንጠልጥላ ትቀራለች ማለት ነው። ስለዚህ በምንም የሚያቀዘቅዛት የለም ማለት። ለምሳሌ አሁን የጡጦ አይነት ባህሪ፣ ጡጦ ጆክ ውስጥ ሲቀመጥ እንደዚህ አይነት ባህሪ ያለው አይደል? ይቀዘቅዛል አይደለ? በውሃ አድርገን ጆክ ውስጥ አስቀምጠነው እናቀዘቅዘዋለን አይደለ? ልክ እሷም እንደዛ ነው የምትቀመጠው ማለት ነው። ግን ውሃው ነዳጁ ወደታች ዝቅ ካለባት እስከ መጨረሻው ምን ትሆናለች ማለት ነው? ከላይ ተንጠልጥላ ትቀመጣለች ማለት ነው። የሚያቅፋት የለም። ነዳጁ ነበር አቅፏት ዙሪያዋን ይዞ እንዳትግል የሚያረጋት ማለት ነው። ስለዚህ የነዳጅ ፓምፓችን ምን ይሆናል ማለት ነው? ይቃጠላል ማለት ነው። ስለዚህ እነዚህ ጉዳቶች ይደርሳል። ያለ ጊዜው ፊልትሮ እንቀይራለን፣ ያለ ጊዜው ነዳጅ ፓምፕ እንቀይራለን ማለት ነው። ስለዚህ ጊዜያችንንም እናቃጥላለን፣ ብዙ ነዳጅ እንጠቀማለን። ስለዚህ መኪናችን ያለ ነዳጅ አይሄድም። መቅዳታችን ካልቀረ ግማሽ ላይ ሲደርስ ብንቀዳው ነዳጃችን ቆንጆ ነው የሚሆነው። ነዳጅ ቁጠባው አሪፍ ነው የሚሆነው። በቀላሉ ነዳጅ flow ያደርጋል። ትንሽዬ ፔዳል ላይ ነዳጅ ላይ ስናስደግፍ እግራችን ምን ይሆናል ማለት ነው? ነዳጁ መኪናው መንጭቆ ይነሳል ማለት ነው። ጉልበት አለው ማለት ነው። ስለዚህ ፊልትሯችንም ያለ ጊዜው አይቆሽም፣ ፓምፓችንም አትቃጠልም ማለት ነው። ስለዚህ እነዚህን ሁሉ ጥቅሞች እናገኛለን። ስለዚህ በልማድ እስከ መጨረሻው እንቀዳለን። ስለዚህ ያ መሆን የለበትም። ነዳጃችን ሁሌ መቅዳት ያለ ብዙ ሰዎች እንደውም ዛሬ ይጠቀማሉ፣ ማታ ላይ የተጠቀሙትን የ500 የሚሆን የ1000 ላይዋ ላይ ይሞሏታል ማለት ነው። ምክንያቱም እንደዛ ሲሆን መኪናችን ጉልበቱም የነዳጅ system ኡ ፓምፑ ቆንጆ ይሆናል ማለት ነው። ስለዚህ በዚህ አይነት መንገድ ብትጠቀሙ አሪፍ ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ share አድርጉ፣ copy link አድርጉ፣ ለብዙ ሰዎች ይዳረስ። እናመሰግናለን። ሌላ ስራ ሰራላችኋለሁ ደግሞ።